አስር አለቃ አንዳርጌ ጠጋዬ፣ 98ኛ ክፍለ ጦር 504 ኮር ሻለቃ 2 ሻምበል 1፣ አኩሸራ ቀበሌ፣ መተማ ወረዳ፣ ምዕራብ ጎንደር ዞን።
ምን ታዘብክ ቆይታ?
2013 2014 2015 ሁኔታ አሪፍ ነበረ። ከዛ በኋላ ግን ይሄ የአማራ ልዩ ኃይል ይፍረስ ተብሎ እንትን ከተባለ በኋላ መተን ሁመራ ደርሰን ነበር። አዙሮ ደደቢት አገቡን። ደደቢት በረሃ ወደ 4 ወር ነው ምናምን እንደቆየን ወተን ጎንደር ላይ መጣን። ጎንደር ላይ እንደመጣን ሬሽን ጭነን መተማ የሚባል ቦታ አሁን ሰኔ 10 ቀን መተማ ሽንፋ የሚባል ቦታ ላይ ሄድን። ሽንፋ ሬሽን ጭነን ስንሄድ መንገድ ላይ ፋኖ ጋር ተገናኘን። አርበኛ ፋኖ ጋር ስንገናኝ ሲተኩስብን ብሶ ተመታ፣ ብሶ ተማረከ። እስተነ ብሬን ሳይቀር ማርከውናል። እንደዛው ነው። እኛ ወደ 10 አለቃዎች ወደ 10 እንሆናለን። አንድ 15 አባሎችም አሉ። ተመተን ከሸሄድ ታጅበን መኪና ገባን። በመኪና ታጅበን ገባን። ከሸሄድ አንድ ቀን አደርነ። ጎንደር ታጅበን በመኪና መጣን። ተጎንደር በ plane አዲስ አበባ ነው የገባን ለሕክምና። ለሕክምና አዲስ አበባ ገባን። አዲስ አበባ 7 ወር ቆይቻለሁ ሕክምና ላይ ነው። 7 ወር ቆይቼ መንግስት የመስራት አቅም የለህም ብሎ ሲያሰናብት የመጣሁኝ። የተጉዳት ላይ ወድቄ ግን አሁን እንደማልጠቅም ሲያውቀኝ ነው እንደገና 1100 ብር ከአዲስ አበባ ለጎንደር ያገባሉ ትራንስፖርት ይሰጠኝ። 1100 ብር እንኳን ከአዲስ አበባ ለጎንደር ለደጀን ራሱ አያደርስም በአሁን ሰዓት ማለት ነው።
እንደው በዚህ ሰዓት የሀገር መከላከያ ሰራዊቱን መከላከያ ብሎ መጥራት ይቻላል?
አይቻልም።
ለምን?
አይ በአሁን ሰዓት የድሮና የአሁኑ መከላከያ እንዳለም የአሁኑ ኪስ በርባሪ ይበዛል። ንጹህነት ንጹሆች እየተመቱ ነው ዝም ብለውም ያሉ። ንጹሃን ሰው ዝም ብሎ እየተመታ ነው ያለ። እና አሁን እንደ ድሮ የድሮ መከላከያና የአሁኑ መከላከያ ይለያል። የአሁኑ መከላከያ ለብርና በቃ ሲጀመር መከላከያ ተብሎ ለመጠራትም ያስጠላል። እኛ አዲስ አበባ ላይ እኮ 2 ቀን ነው 3 ቀን ያደርኩኝ ወጥቼ ተግቢ ማለት ነው። ግን ፎቶ ስልክ ላይ ፎቶ ወይም ፋኖ የሚል ሙዚቃ ከተገኘ እኮ እንዴት ነው የምትሆነው? አዲስ አበባ ላይ ራሱ መኖር እኮ አልተቻለም። ለሚሰሙት ላሉት አሁን ተቋም ውስጥ ላሉት መከላከያዎች የአማራ ተወላጆች እንደኔ ተዛ ባይታገሉ ደስ ይለኛል። ወንድሞቻቸው አሉ እዚህ መጥተው ቢታገሉ እንደኔ ተጎድቶ ተመውጣት ሳይጎዱ በህይወት ቢወጡ ይሻላል። እኔ ተጎድቼ እኮ መስራት አልችልም፣ መሮጥ አልችልም፣ ቁሜ መሄድም አልችልም። ከ10 ደቂቃ በላይ መንገድ መሄድ አልችልም እኮ። እግሬ ላይ አንድ የሚያህል ብረት ነው ተጋድሞ ያለ። እና እንደኔ ሳይጎዱ በሰላም ቢወጡ ደስ ይለኛል። እኔ ያሁኑ ውጊያ ውጊያ አይደለም፣ በከዘራ እየተመታ ግባ እየተባለ የሚዋጋ ጦር ነው ያለ። በከዘራ በዱላ ብዛት ነው ገፍቶ የሚመጣ። ምክንያቱም ወደ ኋላ ቢልም ከዛው ስለሚመታ ፊት ለፊት እጄ ልሙት ብሎ ወሱ ነው የሚመጣ እንጂ እኮ ተቋም እኮ አሁን እንደ ድሮ በፍላጎት የሚዋጋ የለም። በሽመል እየተደበደበ ከኋላ አፈሙዝ ተጠቅሎበት ነው የሚዋጋ ያለ። ከዛ ውስጥም እኮ ከባድ ኑሮ የሚኖሩ ያሉ መውጫ ቀዳዳ ስላጣ ነው እንጂ መታገል የሚፈልግ የለም። ጀነራሎች አሁን በባለፈው የሽመልስ አብዲሳና አበባው ታደሰ የተጣሉበት መንገድ አለ። የተጣሉበት መንገድ በምንድን ነው? አማራ ክልል መከላከያ ይውጣ ሲባል ሽመልስ አብዲሳ እንግዲህ መወሰን የሚችሉት ብርሃኑ ጁላና አበባው ታደሰ ነው። ሽመልስ አብዲሳ ምን ያለው? የኦሮሚያ ክልል መንግስት አይወጣም። ይሄ ማለት ምን ማለት ነው? በኦሮሚያ ክልል በወለጋ ያጠቃኛል፣ አማራ ስላለ በዛኛው ተከርቶ መጥቶ ያጠቃኛል፣ አልመልሰውም፣ አቅም የለኝም ነው ያለው። እንደዛ የሚሉበት መወሰን የሚችሉ ሁለቶች አበባው ታደሰና ብርሃኑ ጁላ ነው። እዛ አበባው ታደሰና ያን ሽመልስ አብዲሳ ሲጣሉ አበባው ታደሰም ወጣ፣ ያንም ወጣ። ይሄ የጎንደሩ ጀነራል ብርሃኑ እና መሐመድ ተሰማ ተጣልተው እንደዚህ መድረክ ተሰወጥተዋል። እነዚህም እኔም መሐመድ ተሰማም እኔ በቃኝ ከዚህ በኋላ ተቀበሉኝ፣ አላዋጋም፣ የድሃ ልጅ አላስጨርስም አስገብቼ ነው ያለ። እና እንዲህ እየተባለ ነው ይሄ ሁላ መነፋራት አለ። ከታይ ሳይሆን ከላይ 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 ጀምሮ ነው ይሄ ሁላ ያለ። እና እንደዚህ እየሆነ ተታይ ያለው አባል ከላይ ስለ ውሳኔው እንትን ብሎ ስለሚመጣ ምንም አማራጭ የለውም። ተታይ ያለው ህይወቱን ለማትረፍ ፊት ለፊት ቁሞ ከሚረሸን ፊት ለፊት ገብቼ ልሙት ነው የሚል። ይሄ ስለሆነበት ነው ሙሉ መጀመሪያ እንደዚህ ጠንክሮ ይጓዛል ተቋቁሞ ይዋጋል ብለን አላሰብንም መጀመሪያ። ከዛ በኋላም እየተቋቋመ እየተቋቋመ ሲሄድ እኛም ለመውጣት እያሰብን እያለን ቦታው አልመቸን ሲል ሬሽን ጭነን ስንሄድ እንዳጋጣሚ እኔም ተመታሁ። እኔ ቀጣይ በቃ ቤተሰቦቼ ጋር ሆኜ ቤተሰቦቼ እንደሆኑት መሆን ነው የምፈልግ። ሀገር እንደሆነ እሆናለሁ። መጀመሪያም እኮ መውጫ አጥቼ ነው እንጂ እኮ እኔ እሱን ነን ብዬ እኮ አይደለም የምኖረው። ከኋላችን ጠባቂ ምናምን ስለነበረ ነው እኛ ከኋላችን አሁን ስንዋጋ እኮ እዚህ አንድ አማርኛ ተናጋሪ ከሆነ አንድ ኦሮሞ እዛ አንድ ደቡብ ተዚህ ነው የነበረ። ስለዚህ ወደፊት ይሄዳል ጠብቁት ነው እንጂ ይዋጋል የሚለን የለም ነበር። እኛ አያምኑንም እኮ እኛ አሁን ዝም አማርኛ ተናጋሪ ዝም ብሎ ነው እንጂ አብሮ እንትን የሚጓዝ አይታመንም እኮ። ስተኛ ራሱ ዋርዲያ ስጠብቅ ራሱ ከኋላ ላንተ ጠባቂ ይቀመጥልሃል። ይሄዳል ቦምብ ጥሎ ይሄዳል ነው የምትባል። ቦምብ ድረስ እኮ ቦምብ እኮ ፈተን እስከምናስረክብ ድረስ ደርሰን እናውቃለን።
ግን ያንን ብሎ ፈጣሪ ባጭር እንትን አለን እንጂ ራስ በራሳችንም እኮ ራሱ የሆነ ጥፋት ስታጥፋ፣ ትንሽዬ ጥፋት ስታጥፋ እንኳ ብሔሩ ምንድነው ተመባል ሁላ ደርሰን እናውቃለን። ይሄ ሁላ እየሆነ እና እንዴት ነው እነሱ እዚህ በኋላ ደግሞ እነሱ ጋር ዞሬ የምለካለከው? መከላከያ ኖር የሆነ ስራ አማራ በመጨፍጨፉ ብቻ ነው። ገብተው ሽጉጥም ብርም የመበርበር የመስረቅ ሁኔታ ነበረ። ብርም ስልክም ሽጉጥም ምዝግቤ ሽጉጥ መሳሪያ ስተነ እንትኑ ሳይቀር 60,000 ብር የሆነ ሻለቃ መሪ ሆኖ የአራተኛ ሻለቃ መሪ 60,000 ብር ሰርቆ ሳምንት አልቆየም። ግን ፋኖ ነው የመጣው ውጊያ ላይ።
60,000 ብር ምን ላይ ነው የሰረቀ?
ቤት ብርበራ ገብቶ ፍተሻ ገብቶ ቄስም መጥተው እንደዚህ በሙር የሚባል ቦታ ላይ ቄስ መጥተው ተጨፍጭፈዋል። እነሱ በራሳቸው ነው ያለው። ቄስ ይመታል አይመታም ነበር። ከቤት ከገቡ ጉርጎራ እንጀራ አይቀርም ይሰርቃሉ። እንጀራ ሳይቀር ማለት ነው። ወታደር ማለት ሌባ ናቸው በጣም። በአሁኑ ጊዜ ወታደርነት አይጠቅምም እና ሙሉን ነገር ስለሚሰርቁ ስለሚድበሰብሱ፣ ስለዚህ ደግሞ የንጹህኖች የፋኖች ለሀገራቸው የሚታገሉትኝ እንባ ደግሞ ይኸው እያጋለጠ እየሰጠ ነው። ድል ለአማራ ፋኖ፣ ለአማራ ተወላጆች ወታደሮች እንደው ቢበቃቸው እንደኔ ደስ ይለኛል። ወደ ሀገራችሁ ወደ ወንድማችሁ ፋኖ ብትገቡ፣ ፋኖ ማለት ወንድማችን የሀገራችን ለሀገሩ ለእናት ሀገሩ የሚሰዋ ፋኖ ማለት ፋኖ ለማይጠቅም ገንዘብ እንደኔ አልመቻችሁ ብሎ ቦታም ሊሆን ይችላል። እግራችሁን አካላችሁን አትጡ፣ አትጡ፣ መከላከያዎች አትጡ አካላችሁ። እውነት ነግራችሁ